አዋጅ ንጉሥ ፊት ቀርቦ ታላቅ የሆነ ቅጣት ሊያስከትልበት እንኳን እንደሚችል ሰምቶ አዎ ከመጸለይ ወደ ኋላ አላለም። ከክርስቶስ ፍቅር ማን ይለየኛል እንዳለ ሐዋርያው፣ ከክርስቶስ ፍቅር የሚለየን ምንም ነገር የለም። ያፈቀረ ሰው በአጠቃላይ በአምልኮተ እግዚአብሔር ለመጽናት ምንም ምክንያት ከፊቱ አይቆሙም። ብዙዎቻችን እናመካኛለን። ለምን አልጸለይክም የምንደረድራቸው ምክንያት ብዙ ናቸው። ለምን አትጾም የምንደረድራቸው ምክንያት ማለቂያ የላቸው። ብዙዎቻችን ከፍቅር የተራቆተ አምልኮ ስለምንፈጽም በሕይወታችን ምክንያት በምክንያት የተሞላ ነው። ሔዋንን እኮ እናውቃታለን። ያመካኘችው ምክንያት ለመውደቋ እንደ መረጃ ያቀረበቻቸው ነገሮች ሁሉ በእግዚአብሔር ፊት ተቀባይነት አላገኙም። ዛሬ እኛም ፍቅረ እግዚአብሔር ልባችን ስለሌለ እንቅልፍ እንቅልፍ ይለኛል በሚል ተራ የሆነ ምክንያት ጸሎታችንን አስታጉለን እንተኛለን። ቀስ በቀስ ዳቢሎስ ወደኛ ይቀርባል። ሙሉ ለሙሉ ለእግዚአብሔር ያለንን ፍቅር ከልባችን ያራቁተዋል። ያን ጊዜ ለአጋንንት ማደሪያ የተመቸን ቦታ እንሆናለን። ስለዚህ ፍቅር የእያንዳንዱ ነገር መሰረት ነው። ሐዋርያው እንደነገረው ከኛ የሚፈለገው ፍቅር እግዚአብሔር ለኛ ያለውን ፍቅር የሚያስተጋባ መሆን አለበት። እኛ ኢየሱስ ክርስቶስ እኛን እንደወደደን እኛ ደግሞ በመንፈሳዊ ሕይወት ውስጥ በቋሚነት ስንኖር የሚከሰተው ትልቁ ነገር ምንድን ነው? አዎ reflect እናደርገዋለን። የወደደንን አምላክ ሰዎችን በመውደድ እንገልጻለን። ጌታ ለደቀ መዛሙርቱ የሰጣቸው ክርስቲያን ወይም ደቀ መዝሙርነት መገለጫ ቋንቋ አንደኛውና ዋነኛው ምንድን ነው? እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። የሚዋደድ የጌታ ደቀ መዝሙር እግዚአብሔርን የምናከብረው ለእግዚአብሔር ያለን ፍቅር ለሰዎች እንዲደርስ በምንተጋው መትጋት ውስጥ ነው። ለእግዚአብሔር ያለን ፍቅር የግድ መገለጥ አለበት። ሐዋርያውም ስለዚህ ፍቅር ሲናገር እንዲህ ብሏል። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከልን እንጂ እኛ እግዚአብሔርን እንደወደድነው አይደለም። አንደኛ ዮሐንስ ከቁጥር 4 እስከ 10። እውነትም እግዚአብሔር እኛን የወደደን ከመፈጠራችን በፊት ነው። ስለሆነም ፈጠረን። ስለዚህም የኛ ሕልውናና እግዚአብሔር ለኛ ያለውን ፍቅር ፍሬ ነው። እኛ የእርሱ የሕሊናው ሐሳብና የልቡ ደስታ ሆነን ነበርና እግዚአብሔር እኛም በመውደዱ የተነሳ ፈጠረን። የፈጠረን አፈጣጠር ደግሞ ከሌሎቹ ፍጥረታት ላቅ ባለ ክብር ነው አክብሮ የፈጠረን። ሌሎቹ ባሪያ ተብለው ቢጠሩ እኛን ግን በልጅነት ክብር አከበረን። ከዚህም ያለፈ አንድ እርምጃ እግዚአብሔር ተራምዷል። ባሪያውና በአምሳሉ እሱን እንድንመስል ፈልጎ እንደዛ አድርጎ እሱን አስመስሎ ፈጠረ። ይሄ ብቻ አይደለም። የምንኖርበት የተለየ ዓለም፣ የምንራመዳት አርሰን ዘርተን የምንቅምባትን ምድር ሰጠን። ለደስታችን የሚያስፈልጉ ማንኛውም ነገር በዙሪያችን አሟላ። እንዲያገለግሉን እንኳ መላእክትን ለኛ ለመስጠት አልነሳንም። መግዛት እንኳ እንዲቻለን፣ ጌታ መሆን እንዲቻለን፣ አዎ የምንገዛቸውን ፍጥረቶች ሁሉ አስገኘልን። እግዚአብሔር አምላክ እንደዚህ ባለ መውደድ ውስጥ እንኳ ሆነን በእሱ ላይ ለማመጽ 7 ዓመት የኖርንበትን የቅድስና ስራ ረስተን በኃጢአት ከዲያብሎስ ጋር መክረን መንግስቱን ለመቀማት ባሴርንባት በዛ ሰዓት እንኳ ፍቅሩ ተገልጧል። በአጭር ቁመት በጠባብ ደረት በስጋ ማርያም ወደዚህ ምድር የመጣው ጌታ ስለሚወደን ነው። ባርነት እኮ ለኛ የምንጠቅም ሆነን አይደለም። እግዚአብሔር ያለ ባሮች ስራውን ሁሉ በቃሉ እያከናወነ የሚኖር ኤልሻዳይ ነበረ። ግን ለምን ቀራንዮ ላይ ተሰቀለ? ለምን የእሾህ አክሊልን ተቀናጀ? ለምን ሳዶር፣ አላዶር፣ ዳናት፣ አዴራት በተባሉ ቅንዋተ መስቀል ተቸነከረ? ለምን ተጠማው እስከሚል ድረስ የውሃው ባለቤት በመስቀል ላይ አዎ ጉሮሮው ደረቀ፣ ኃይሌም እንደ ገል ደቀቀ፣ ምላሴም በጉሮሮዬ ላይ ተጣበቀ እንደተባለው ለምን በጥም ውስጥ ሆኖ ጮኸ? ለምን መላእክት የሚያከብሩት መላእክት በፊቱ እንደ ሻሽ ተነጥፈው እንደ ቅጠል ረግፈው የሚያመልኩት ይሄ አምላክ በአይሁዳውያን ዘንድ ስለምን ተናቀ? ስለሚወደን አይደለም? የእሱን ፍቅር ቋንቋ ሊገልጸው በፍጹም አይችልም። ስለዚህም ነው እኛ እግዚአብሔርን መውደዳችን እሱ ለኛ ያለውን ፍቅር ለሰው ሰዎችን በማፍቀር ውስጥ ነው የምንገልጠው።
ለእግዚአብሔር ብለን ፍቅር ለሰዎች መስጠት ካልቻልን ምናልባት አንዳንድ ሰዎች ለእኛ ፍቅር የሚስማማ ግብረ መልስ በሕይወታቸው ውስጥ ላይመልሱልን ይችላሉ። እኛ ርኩሶች ሳለን ሊቀድሰን በአጭር ቁመት በጠባብ ደረት የተገለጠውን ጌታ በማሰብ ጠላቶቻችሁን ውደዱ እንዳለ ጠላቶቻችንን እስከ መውደድ ድረስ ፍቅር በልቦናችን እንዲነግስ አጥብቀን መጸለይ ካልቻልን የእግዚአብሔር ፍቅር መገለጫ መብራቶች እንዴት መሆን እንችላለን? እናንተ የዓለም ጨው ናችሁ። ጨው አልጫ ቢሆን በምን ይጣፍጣል? እኛ አፍቃሪ መሆን ካልቻልን ክርስቶሳውያን ተብለን በስሙ ክርስቲያን ተብለን ተጠርተን ሰዎችን መውደድ የማንችል ከሆነ ወንጌል በእኛ አንደበት እንዴት መስበክ ይቻላል? ብዙዎቻችን ያልተረዳነው ነገር ይሄ ነው። ከፍቅር ተነስተን እንስበክ። ከፍቅር ተነስተን ለቤተ ክርስቲያናችን ጥብቅና እንቁም። ከፍቅር ተነስተን ስራ እንስራ። ከፍቅር የተነሳ ማንኛውም ነገር ወደ ቅድስና እንዲመራ ግልጽ ነውና እግዚአብሔር ፍቅር ስለሆነና እኛንም የተፈጠርነው በእርሱ መልክና ምሳሌ ስለሆነ እኛንም እንደርሱ የምንወድ መሆናችን ግድ ነው። እኛ እንደሱ አፍቃሪ መሆናችን በእኛ ሕይወት ውስጥ መገለጡ እጅግ በጣም አስፈላጊ ነው። በእኛ ውስጥ ፍቅር የማይገኝ ከሆነ ግን የእርሱ አምሳያ ልንሆን አንችልም። እንዲያውም እርሱ እኛን የፈጠረበትን መለኮታዊ ገጽታ አተነዋል ማለት ነው። ከዚህ በተጨማሪ እኛ የእርሱ ልጆች ነን። ልጅ ደግሞ አባቱን መምሰል ግድ ነው። ስለዚህም እኛ የእግዚአብሔር ልጆች በመሆን እርሱን የምንመስል ከሆነ ፍቅር ልባችንን በመሙላት ግድ መገለጫ ነው ማለት ነው። እግዚአብሔር አምላክ ዓለሙን የሚወድ ከሆነ የእሱ ልጆች የተባልን ከማኅፀነ ዮርዳኖስ ከሥላሴ አብራክ የተወለድን እኛ ያለምንም ዋጋ ፍቅርን ለዓለም መስጠት ካልቻልን የእሱ ልጆች እንዴት ልንሆን እንችላለን? በእውነት አንድ ልጅ አባቱን መምሰል ካልቻለ ልጅ ነው ተብሎ ሊጠራ ይቻለዋል? በፍጹም አይቻለውም። ስለዚህ አፍቃሪ መሆናችን እጅግ በጣም አስፈላጊ ጉዳይ ነው። ቅዱስ ዮሐንስ በመልእክቱ እንዲህ ይለናል፣ የእግዚአብሔር ልጆች በዚህ የተገለጡ ናቸው። በምን ብለን ስንጠይቅ አንደኛ ዮሐንስ ምዕራፍ 3 ከቁጥር 10 ላይ በፍቅር ብሎ ይመልስልናል። መድኃኒታችን ኢየሱስ ክርስቶስ ፍቅርን ደቀ መዛሙርቱ ተለይተው የሚታወቁበት ምልክት አድርጎታል። እንዲህ ነው ያለው፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። አንደኛ ዮሐንስ ከቁጥር 13 እስከ 35፣ ይቅርታ ምዕራፍ 13 ከቁጥር 35። ሐዋርያው ቅዱስ ዮሐንስም ፍቅርን ከእግዚአብሔር የመወለዳችን ምልክት አድርጎ ይህን አስመልክቶ ሲናገር እንዲህ ብሏል። ፍቅር ከእግዚአብሔር ስለሆነ የሚወለደውም ሁሉ ፍቅርም ከእግዚአብሔር ስለሆነ የሚወድም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ እርስ በርሳችን እንዋደድ፣ ፍቅር የሌለው እግዚአብሔርን አያውቅምና። አሁን በየአውደ ምሕረቱ እየቆምን በተለያዩ ማህበራዊ ሚዲያዎች የምንሰጠውን ምስክርነት ነጥቡ መነሻው መሆን ያለበት ኃይለ ቃል ምንድነው ብሎ ሐዋርያው መልስ ምንድነው ብሎ ለሚጠይቀው ሐዋርያው የሚሰጠው ምላሽ ፍቅር ነው። ከእርሱ የመወለዳችን መታወቂያና መገለጫው ማፍቀር ነው። በቃ ሰዎችን ሃይማኖት ከመስበካችን በፊት መደረግ መቻል ያለበት ሰዎችን መውደድ መማር አለብን። ሃይማኖትን የምንሰብካቸው ወደ ሕይወት እንዲመጡ ኦርቶዶክሳዊ ቤተክርስቲያናችን ውስጥ በምስጢራተ ቤተክርስቲያን በልጽገው እንዲኖሩ የምንጠራቸው ስለምናፈቅራቸው ሊሆን ይገባል። ካፈቀርናቸው ምንም ያክል አስቸጋሪ ጸባይ ቢኖራቸው፣ ምንም ያክል ክፉ ነገር ቢያደርጉ እነሱም ወደ ሃይማኖት ለመመለስ መከፈል የሚገባው ማንኛውንም ዋጋ ለመክፈል ዝግጁ እንሆናለን። ስለዚህ ከእግዚአብሔር ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔርን ሳያውቁ ስለ እግዚአብሔር የሚናገሩ ሰዎች መሆን የለብንም። ማፍቀር ካልቻልን እግዚአብሔር እንደማናውቀው ፍቁረ እግዚእ የተባለው ዮሐንስ በመልእክቱ ቁጭ አድርጎልናል። እግዚአብሔርን ሳናውቀው እንዴት ስለ እግዚአብሔር መናገር ይቻለናል? እስቲ እናስተውል፣ ወደ ልባችን እንመለስ። የፍቅር አምላክ ልባችን ውስጥ ፍቅሩን እንዲያነግስልን ጠላቶቻችንን እንኳ መውደድ ይቻለን ዘንድ አቅሙን እንዲሰጠን እንጸልይ እስቲ። ዛሬ እኮ ዘመኑ ከፍቷል። ማፍቀር እኮ እኛም አልቻልንም። እኛ የዓለም ጨው ሆነን ሳለ ግን ማጣፈጥ አልቻልንም። ጨው አልጫ ቢሆን እንግዲህ ወደፊት በምን ይጠቅማል? የአባታችሁ ልጆች ትሆኑ ዘንድ እንግዲህ አሕዛብስ የሚወዱትን ይወዱ የለምን?
ሙስሊምስ የሚወደውን ይወድ የለምን? አንድ በክርስቶስ ክርስቲያን ያልተሰኘ የሥላሴ ልጅ ተብሎ በማኅፀነ ዮርዳኖስ ያልተወለደ አንድ ሰው ሁላችሁ እንደምታውቁት የሚወደውን ይወድ የለ? እናንተ ግን የአባታችሁ ልጆች ትባሉ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ። እርሱ ለሚወዱትም ለሚጠሉትንም ዝናብን ያዘንባል፣ ፀሐይን ያወጣል። እሱ እንዲህ ካደረገ እናንተ አብልጣችሁ አብዝታችሁ የሚወዷችሁን ልትወዱ ሳይሆን የሚጠሏችሁንም ጨምራችሁ ልትወዱ እንደሚገባን ልንወድ እንደሚገባን አስረግጦ የነገረን ነገር ነው ማለት ነው።